ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ እንዲሁም ወቅታዊ ሀገራችን ኢትዮጵያን የተመለከቱ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከኦነግ ሸኔና ከህወሓት የሽብር ቡድኖች አፈትልኮ የወጣው መረጃ እንደሚጠቁመው ህወሓትና ኦነግ ሸኔ በጋራ በመሆን በዋሽንግተን ዲሲ መግለጫ ሊሰጡ ነው። እነሆ ከጉያቸው ያፈነገጠው መረጃ ምን ይመስላል? በጉዳዩ ላይም ጋዜጠኛ መሳይ መኮንንም ጭምር የጻፈውን ትንታኔ እንዲሁ የማስደምጣችሁ ይሆናል። በሌላ በኩል በቅርቡ በዋይት ሀውስ በነጩ ቤተ መንግስት የተገኙት እንዲሁም ኢትዮጵያ እናታችን ናት ያሉትና በነገው ዕለት ደግሞ የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከንን በሀገራቸው የሚቀበሉት የኬንያው ፕሬዝደንት ኡሁሩ ኬንያታ ወደ አዲስ አበባ ገብተዋል። ለመሆኑ ወደ አዲስ አበባ ለምን መጡ የሚለው በበርካቶች ዘንድ አነጋጋሪ ሆኗል። ዜናውን አስደምጣችሁና የጋዜጠኛ መሳይ መኮንን በጉዳዩ ላይ የጻፈውን ምልከታውንም እንዲሁ የማጋራችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ የኢትዮጵያ መንግስትንና አሸባሪው የህወሓት ቡድንን ለማሸማገል ጥረት እያደረጉ የሚገኙት የናይጄሪያው የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ በዛሬው ዕለት ንግግር አድርገዋል። ኦሉሴጉን ኦባሳንጆ ህወሓትንና የፌዴራል መንግስቱን በተመለከተ የተናገሩትን እንዲሁ የማስደምጣችሁ ሌላኛው ጉዳይ ነው። ወደ አፍሪካ መረጃዎች ስናቀና ደግሞ ክቡራን አድማጮች እንዲሁ በኔቶ መራሹ ጦር በአውሮፓውያንና በአሜሪካ ሴራ ከስልጣን እንዲወገዱ የተደረጉት የሊቢያው የቀድሞ ፕሬዝደንት የሙሐመድ ጋዳፊ ልጅ በሊቢያ ለፕሬዝደንትነት ሊወዳደር እንደሆነ ተሰምቷል። በጉዳዩ ዙሪያ ዝርዝር መረጃ አጋራችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የህወሓትና የኦነግ ሸኔ ቡድን በጋራ በዋሽንግተን ዲሲ መግለጫ ለመስጠት ተዘጋጅተዋል። ከህወሓትና ከሸኔ ጓዳ ያፈተለከው መረጃ እንደሚጠቁመው ከሆነ የህወሓትና የኦነግ ሸኔ ቡድን በጋራ መግለጫ ለመስጠትና ለማወናበድ ያሰቡበት እቅድ መንደፋቸው ተሰምቷል። ይሄውም በጋራ ከእንግዲህ የማጥቃትና በጋራ የመከላከል በጋራ የመዋጋት ተግባራችንን አቁመናል በሚል በጋራ መግለጫ ለመስጠት ያቀዱ ሲሆን ጉዳዩ ከፍተኛ መወናበድ ለመፍጠርና ሌላ የታሰበ አንዳች ነገር እንዳለ የሚጠቁሙ አካላት በርከት ብለዋል። ጉዳዩን አስመልክቶ ጋዜጠኛ መሳይ መኮንን ባሰፈረው መረጃ አዘል ትንታኔው ህወሓትና ሸኔ ሰማንያችንን ቀደናል የሚል tactical መግለጫ ከዋሽንግተን ዲሲ በጋራ ሊሰጡ እንደሆነ እየሰማን ነው ያለ ሲሆን ጋብቻቸው መጽናት አቅቶት በአጭር ጊዜ ለፍቺ የበቁትና ይህንንም የተፋተናል መግለጫ አንድ ጠረጴዛ ላይ ቁጭ ብለው በጋራ ለመስጠት የፈለጉበት ምክንያት ለኛ ሚስጥር አይደለም። ሸኔ የኦሮሞን ህዝብ እጅና እግር አስሮ አይኑንም በጨርቅ ቀፍድድ አድርጎ ሸፍኖ ለህወሓት የደም ግብር አሳልፎ ሲሰጥ መክረሙ በፍቺው መግለጫ ላይ የሚናዘዝ በይፋም ይቅርታ የሚጠይቅ ከሆነ እንደ ውለታ ባይቆጠርለትም ለነፍሱ ስርየትን ለማግኘት ያግዘውም ይሆናል። በተረፈ ይላል ጋዜጠኛ መሳይ፣ በተረፈ ሸኔ የኦሮሞ ህዝብ ልብ ውስጥ ኖሮ አያውቅም። የዲሲው መግለጫ ከህወሓት ጋር ተፋትቻለሁ የሚል መማፀኛና እጅ መንሻ ሆኖ ተቀባይነት አገኛለሁ፣ ልብ ውስጥም ተስፈንጥሬ እገባለሁ። በቀጣይም የኦሮሞን ከጎኔ አሰልፌ ለህወሓት 4 ኪሎ መመለሻ ማገዶ አደርገዋለሁ አይነት መርዛማ ተልእኮ ያነገበ ፍቺ ሊሆን እንደማይችል ለመገመት ጉዳዩ የኒውክሌር ፊዚክስ ያህል ውስብስብ አይደለምም ብሏል። ጋዜጠኛ መሳይ አክሎም የህወሓትና የሸኔ ባህሪ የጀርባ ታሪክም በሚገባ ለሚያውቀው ከዲሲው ፍቺ መግለጫ የሚረዳው ቁም ነገር ቢኖር ሁለቱ ጸረ ህዝብ ድርጅቶችም መሬት ላይ አከርካሪያቸው ተመቶ መራመድ አቅቷቸው ወደ ጥልቁ መቃብር በደረታቸው እየተሳቡ በማዝገም ላይ መሆናቸውንም ነው ብሏል። ከደረቀውና ካረጠው የህወሓት ጭንቅላት በተላላኪነት ስነ ልቦና ከሚሰቃየው የሸኔ አእምሮ በጎ ሐሳብም ይፈልቃል ብሎ መጠበቅ ከእባብ እንቁላል እርግብን የመናፈቅ ያክል ቂልነት ነውም ሲል አስቀምጦታል።
መቀሌ ላይ ስለ እኩይና ሰይጣናዊ ተልእኮ ሲሉ ተንጫጩ። ወለጋ ጫካ ውስጥ ደም የተለወሰ ቀለበትም አስረው ተጋቡ። ከሚሴ ላይ ደግሞ ለተውኔታቸው ድምቀት ሲሉ ተጣሉ። ዋሽንግተን ዲሲ ዘልቀው ደግሞ ሰማንያቸውን ቀደው የተፋቱ መስለው ለሌላ ክፋትም ያዘለ ተልእኮ የሚረዳቸውን ስውር ጋብቻ ሊፈጽሙ እየተዘጋጁ ነው። እኛም ነቅተናል፣ ጉድጓድ ምሰናል አሉ አይጦች ሲሉ መረጃውን አስቀምጦታል። ሌላው ጋዜጠኛ መሳይ መኮንን መረጃ አዘል ትንታኔውን ያሰፈረበት ጉዳይ የኬንያው ፕሬዝደንት አዲስ አበባ መግባት ነው። ከሰዓታት በፊት የኬንያው ፕሬዝደንት አዲስ አበባ ገብተዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድና ከፕሬዝደንት ሳህለወርቅ ዘውዴም ጋር መገናኘታቸውን መረጃዎች ወጥተዋል። ታዲያም ይህ በእንዲህ እንዳለ በነገው ዕለት የአሜሪካው ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን ወደ ኬንያ እንደሚገቡና ከኬንያው ፕሬዝደንት ጋር እንደሚነጋገሩ ይጠበቃል። ታዲያ የአሜሪካው ውጭ ጉዳይ ቢሮ ኃላፊ ወደ ኬንያ ከመምጣታቸው አንድ ቀን በፊት በድንገት የኬንያው ፕሬዝደንት ወደ አዲስ አበባ መግባት የበርካቶች መነጋገሪያ ሆኗል። ጋዜጠኛ መሳይ መኮንንም የኬንያው ፕሬዝደንት ወደ አዲስ አበባ የመምጣታቸው ምክንያት የሁለቱ ሀገራት ግንኙነትን ለማጠናከር የሚል ከተገለጸው ይፋዊ የሆነ የተለመደ መግለጫ ጀርባ ምናልባት ሌላ አንዳች ነገር ሊኖር እንደሚችል መጠርጠር ክፋት የለውም ብሏል። ኬንያ በጸጥታው ምክር ቤት ስታራምደው የከረመችው አቋም ከወቅቱ የኢትዮጵያ የፖለቲካ ትኩሳት አንጻር ብዙም ምቾት የሚሰጥ እንዳልሆነ ይታመናል። ኡሁሩ ኬንያታም በቅርቡ ከነጩ ቤተ መንግስት ዋይት ሃውስ ተጋብዘው ከጆ ባይደን ጋር ስለ ኢትዮጵያ መወያየታቸው የሆነ ነገር እንዲሸተን አድርጓልም ብሏል። የኬንያ መንግስት ከአሜሪካ ፍላጎት የተቀዳ የሚመስል በኢትዮጵያ ወቅታዊ ጉዳይ ላይ አቋም የያዘበት መግለጫ ማውጣቱ ለብዙዎቻችን ያልተጠበቀ ነበረ። የአፍሪካ ቀንድም ልዩ መልእክተኛ ጄፍሪ ፌልትማን ከቅርብ ጊዜ ወዲህ ወደ ኬንያ ናይሮቢ ሁለተኛ ቤታቸው ማድረጋቸው የጤና እንዳልሆነም እየታዘብን ነው ብሏል። በሚቀጥለው ሳምንትም የውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከን ናይሮቢ እንደሚመጡ ተነግሯል። እነዚህን ክስተቶችም አያይዞ የኡሁሩ ኬንያታ ዛሬ ወደ አዲስ አበባ መምጣትም ለምን እንደሆነ ብንጠረጥር ስህተት ሊሆን ፈጽሞ አይችልም። ዋናው ጥያቄ መሆን ያለበት የኬንያው ፕሬዝደንት ምን ይዘው መጡ የሚለው ነው በማለት አስቀምጧል ጋዜጠኛ መሳይ መኮንን። አክሎም ነገሮች ሚዛን ወደ ኢትዮጵያ ደፍተዋል፣ የጦርነቱ የበላይነትም በኢትዮጵያ እጅ ላይ ገብቷል። የነ አሜሪካ ከበባ ኢትዮጵያን ማላላት አልቻለም። በስለላ፣ በመረጃ፣ በዲፕሎማሲ፣ በፋይናንስ ድጋፍ ሊጎርፍላት የሰነበተው ህወሓትም ሩጫውን ጨርሶ ቅርቃር ውስጥ ገብቶ እየተወራጨ ነው። የምዕራብ ሀገራት የሽብር ወሬ ኢትዮጵያን ማናጋት ፈጽሞ አልቻለም። የማስፈራሪያው ጋጋታ የኢትዮጵያን መንግስት የሚያስበረግገውም አልሆነም። እነ አሜሪካ የሚችሉትን ያክል ተረባርበዋል። ጦር እናዘምታለን እስከ ማለትም ደርሰዋል። የኢትዮጵያ ህዝብና መንግስት ግን ወይ ፍንክች የአድዋ ልጅ ሆነ ምላሻቸው። እዚህም ደግሞ አሜሪካ አይን ጎልጉላ አውጥታ ክንብንቧንም ገልጣ ኢትዮጵያን ማንበርከክ ያቃታትን በኡሁሩ ኬንያታ በኩል ይሳካል ብላ እየሞከረች ሆኖ ሲል ይጠይቃል ጋዜጠኛ መሳይ መኮንን። ኡሁሩ ኬንያታ ኢትዮጵያ እናታችን ናት ብለው የተናገሩት በቅርቡ ነው። የኢትዮጵያን እናትነት በባዶ የመጣ ንግግር ማሳመሪያ ተብሎ የሚጠቀስ አይደለም። የኢትዮጵያ የአፍሪካ እናትነትና ደም አጥንትም የተከፈለበት ሕይወትም የተገበረበት የአያት አባቶቻችን ጀግንነት በሞታቸው የታተመበት ታሪክ ውጤት ነው ብሏል። የነጮችን የበላይነት ቀብሮ ለአፍሪካ ነጻነት የዋጀ ታላቅ አርአያነት ነው። ዛሬም በእጅ አዙር ለመጣው የነጮች ሴራ የማንንበረከክ እርሾ ያኖረ ድንቅ የታሪክ አሻራ ነው። ኢትዮጵያ በዚህ ዘመንም አፍሪካዊ ኃላፊነቷን ልትወጣ ቆርጣ ተነስታለች። እየተዋጋች ያለችው የአፍሪካን ጦርነት ነው። ኡሁሩ ኬንያታም ለዚህ ውለታችንና ቆራጥነታችን ምስጋና ለማቅረብ ከጎናችን መሆናቸውን ለማረጋገጥ ከሆነ የመጡት እንኳን በደህና ወደ እናቶና ወደ ሁለተኛ ቤቶ መጡ ብለን በክብር ልንቀበለው እንችላለን ብሏል ጋዜጠኛ መሳይ መኮንን ባሰፈረው አጠር ያለ መረጃ አዘል ትንታኔው።
ዜና። ኦሊሴንጎ ኦባሳንጆ በዛሬው ዕለት ንግግር አደረጉ። የኢትዮጵያ መንግስትና የሕዝብ ተወካዮች ምክር ቤት በሽብርተኝነት የፈረጀው የህወሓት ቡድን እያደረገ ያለውን ውጊያ እንዲያቆሙ የአፍሪካ ህብረት ኮሚሽን ጠይቋል። የኮሚሽኑ የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴንጎ ኦባሳንጆ የመንግስትንና የህወሓትን የሽብር ቡድን አመራሮች ማነጋገራቸውን ካስታወቁ በኋላ መግለጫ አውጥተዋል። ኦሊሴንጎ ኦባሳንጆ የናይጄሪያው የቀድሞ ፕሬዝደንት፣ የወቅቱ የአፍሪካ ህብረት ከፍተኛ ተወካይ ሁሉም ወገኖች ወታደራዊ ፍልሚያውን እንዲያቆሙ ጠይቀዋል። ከመንግስትም ሆነ ሽብርተኛ ተብሎ ከተፈረጀው የህወሓት የሽብር ቡድን የሰላም ፍላጎቶች መኖራቸውን የገለጹት ከፍተኛ ተወካዩ የሰላም መንገዱ ምን ይሁን የሚለው ግን ልዩነታቸው እንደሆነ ጠቅሰዋል። በመግለጫቸው ኦባሳንጆ ውጊያውን ከቆመ የንግግር እድል እንደሚኖር የገለጹ ሲሆን አሁን ባለው ሁኔታ ውጊያው እየተደረገ ግን ለመነጋገር የሚመች እንዳልሆነ ተናግረዋል። የአፍሪካ መሪዎችና የዓለም አቀፍ ማህበረሰቡ ህብረቱ የጀመረውን የማሸማገል ጥረት እንዲደግፉና ግጭቱንም ሊያባብሱ ከሚችሉ ነገሮችም በአስቸኳይ እንዲቆጠቡም ኦሊሴንጎ ኦባሳንጆ ጥሪ ያቀረቡ ሲሆን ሆን ተብሎም ይሁን ባለማወቅ ግጭቱን የሚያባብሱና ወደ ከፋ ደረጃ ከሚያደርሱ ንግግሮች መቆጠብም ያስፈልጋል ሲሉ መክረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር የአፍሪካ ቀንድ ተወካይ የኦሮሚያና የአማራ ክልል አመራሮችን አግኝተው ማነጋገራቸውን ገልጸው በቀጣይ ወደ ኢትዮጵያ ሲመለሱ ደግሞ የአፋር ክልል መሪዎችን አግኝተው እንደሚያነጋግሩ ገልጸዋል። ከዚህ ባለፈ ይህ የማሸማገል ስራ እንዲሳካ ቁርጠኛ እንደሆኑ የገለጹት ኦባሳንጆ ኬንያ፣ ኡጋንዳ፣ ጅቡቲ፣ ደቡብ ሱዳን፣ የሶማሊያና የሱዳን መሪዎችን ማግኘታቸውን አስታውቀዋል። ግጭቱ በሰላማዊ መንገድ ለመፍታት አስማሚ ሁኔታ ይፈጠራል ብዬ አስባለሁ ያሉት ከፍተኛ ተወካዩም ሁለቱም ወገኖች ሰላም፣ ጸጥታና የኢትዮጵያ መረጋጋት ምኞታቸው መሆኑን እንደገለጹላቸው ገልጸዋል። በመጨረሻም ሊቢያ። የጋዳፊ ልጅ በሊቢያ ለፕሬዝደንትነት ሊወዳደር ነው ተባለ። የቀድሞው የሊቢያ መሪ ሞሐመድ ጋዳፊ ልጅ ሰይፍ አልእስላም ጋዳፊ በቀጣይ ወርም በሀገሪቱ በሚካሄደው ምርጫ ላይ እንደሚሳተፍ ይፋ ተደረገ። የሀገሪቱ የምርጫ ኮሚሽን ባለስልጣን እንደገለጹት ታህሳስ 24 ቀን በሊቢያ በሚካሄደው ፕሬዝዳንታዊ ምርጫ እጩ በመሆን ከተመዘገቡት መካከል የቀድሞው የሊቢያ መሪ ሞሐመድ ጋዳፊ ልጅ ሰይፍ አልእስላም ጋዳፊ አንዱ ነው ተብሏል። ሰይፍ አልእስላም ጋዳፊ ፕሬዝዳንታዊ እጩ ሆኖ መመዝገቡ አሁን ላይ መረጋገጡን ሮይተርስ ዘግቧል። የ49 ዓመቱ የጋዳፊ ልጅ በዛሬው ዕለት በሀገሪቱ ደቡባዊ ክፍል በምትገኘው ሴባሃ ከተማ ለፕሬዝደንትነት ለመወዳደር እጩ ሆኖ ሲፈርምም ታይቷል ተብሏል። የሀገሪቱ ምስራቃዊ ክፍል የጦር አዛዥ ካሊፋ ሀፍታር እንዲሁም ጠቅላይ ሚኒስትር አብዱልሐሚድ አል ዲቤይባር፣ የፓርላማ አፈ ጉባኤ አጉሊያም ሳሌ ለምርጫ ከሚወዳደሩት መካከል እንደሚገኙ ተጠቁሟል። የሊቢያ የቀድሞ መሪ ሙሐመድ አልጋዳፊ ልጅ ሰይፍ አልእስላም ጋዳፊ እንደ አውሮፓውያን አቆጣጠር በ2011 አባቱ በኔቶ መራሹ ተልእኮ ከመገደላቸው በፊት ሁነኛ የሀገሪቱ ሰው እንደነበር ይገለጻል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን፣ የአሜሪካው ምክትል ፕሬዝደንት ካማላ ሃሪስ፣ የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊ እንዲሁም ሌሎችም ዓለም አቀፋዊ እንዲሁም ቀጠናዊ ባለስልጣናትም በተገኙበት ሊቢያ የተመለከተ ጉባኤም ተደርጓል። በዚህም ጉባኤ በቀጣዩ ወር በሊቢያ የሚካሄደው ምርጫ የሚያደናቅፍ አካል ማዕቀብ እንዲጣልበት ስምምነት ላይ መደረሱን ፍራንስ 24 ዘግቧል። የቀድሞው የሊቢያ መሪ ሙአመር ጋዳፊ ሁለተኛ ወንድ ልጅ ሰይፍ አልእስላም ጋዳፊ በለንደን የኢኮኖሚክስ ትምህርትም ተምሯል። ኒውዮርክ ታይምስ እንደገለጸው የሰይፍ አልእስላም ጋዳፊ የምዕራብ ሀገራትም ወዳጆች የሊቢያ አዳኝ እንደሆነ እየተናገሩለት ነው። ሊቢያ እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በእርስ በርስ ጦርነት እየታመሰች ሲሆን በፈረንጆቹ ታህሳስ 24 ቀን የሚካሄደው ምርጫ ግን ከ10 ዓመታት በኋላ ሀገሪቱን ወደ ሰላም ይመልሳል የሚል ተስፋ በብዙዎች ዘንድ ተጥሏል።
ከ10 ዓመታት በፊት ኔቶ መራሹ ጦር በሊቢያም በሙሐመድ ጋዳፊ ላይ መሐመድ ጋዳፊን ከስልጣን ለማስወገድ በሚል ሊቢያን እንዳይሆኑ አድርገዋት ዛሬ ላለችበት ደረጃ ማድረሳቸው ይታወቃል። ለዚህም የሊቢያው ሙሐመድ ጋዳፊ የአፍሪካ መራሽ መፍትሄ መፈለጋቸውና ከአፍሪካ ጋር መቆማቸው እንዲሁም የአፍሪካን ጥቅም አሳልፈን አንሰጥም በሚል መቀናቀናቸው እንደሆነ እስካሁን ይነገራል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።